ሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምሮ ያለውን ክፍል አብረን ከኔ ጋር እናነባለን። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍስ ገዳይ ነው፣ ከባህርም ስንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልተወውም አሉ። እርሱ ግን እባብቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁት በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው አሳባቸውን ለወጡ። የስብከቴ ዋና ርዕስ አራግፈን እንቆማለን ይላል። 2015 አራግፈን እንቀጥላለን። እንደማትቀጥል የተነገረ መልእክት ሁሉ ይሻራል። የነደፈን ሁሉ አራግፈህ ትቀጥላለህ። ሰበር ዜና ይዤ መጥቻለሁ። ጆሮ ያለው ይስማ። አራግፋችሁ ትቀጥላላችሁ። እፉኝቶች ይስሙ፣ እባብ ዘንዶ ይስማ። አራግፈን እንቀጥላለን። አራግፈን እናገለግላለን። አራግፈን እንበለጽጋለን። አራግፈን እንሮጣለን። የምትነደፍበት ሳይሆን የምታራግፍበት፣ የምትቆምበት ሳይሆን የምትሄድበት፣ የምታለቅስበት ሳይሆን የምትስቅበት ሰዓቱ ደርሷል። አጋንንታዊ አሰራር ይስማ፣ ሟርትና ድግምት ይስማ። ታራግፋለህ፣ ትቀጥል። በእፉኝት የተነደፈ ሰው ሁለት ምርጫ ነው ያለው፣ ወይ ማበጥ ወይ መሞት። ጳውሎስ ግን አላበጠም፣ አልሞተም። የተቀበልነው ክርስቶስ የሚባል አምላክ በደማችን፣ በስጋችን፣ በመንፈሳችን ውስጥ ያለው ኢየሱስ ከክፎች አንደበት የሚወረወረውን ቀስት ይሰብራል። ከጨካኞች ምላስ የሚወረወረውን መርገም ያከሽፋል። ምን ይገርማል ብትሉኝ፣ እየተነደፍን የማንወድቀው ነገር፣ በእያንዳንዱ እርምጃ ጉድጓድ እየተቆፈረ የማንቀበረው ነገር ይገርማል። አንድ ጊዜ ሁለት ጊዜ ሳይሆን ደጋግሞ ነደፉን፣ ግን አልጠፋንም። መጽሐፍ ቅዱስ ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምሮ በምታነቡበት ጊዜ የምታገኙት ስለ ጳውሎስና አብሮት ስለነበሩት ሰዎች ነው። ወደ ጣሊያን ጉዞ የጀመሩ ሰዎች ወደ አንድ ስፍራ ደረሱ። ከጣሊያን በስተጀርባ ማልታ ተብላ የምትጠራ አንዲት ደሴት አለች። በማልታ ደሴት አረፉ ይላል። አደገኛ የሆነ አደጋ አምልጠው ጉልበታሙን ነፋስ አልፎ በሰላም ደረሱ ይላል። ከጳውሎስ ጋር ከተሳፈሩ ሰዎች አንድም ሰው ሳይሞት በሰላም ደረሱ ይላል። እግዚአብሔር በጦርነት ውስጥ መምራት ይችላል። እግዚአብሔር በተሰበረ መርከብ ላይ ማሻገር ይችላል። እነ ጳውሎስ በተሳፈሩበት መርከብ ላይ የተነሳው ነፋስ ቀላል ነፋስ አይደለም። ትልቁን መርከብ እንደ ቆሎ ነው ያደረገው፣ ሰባብሮ ነው የጣለው። በሞቴ ተስፋ ውስጥ እግዚአብሔር ለጳውሎስ አንድ ድምፅ ሰጠው። አንድም ሰው አይሞትም አለ። የምትገፉ ሰዎች፣ ተስፋ የማይታያችሁ ሰዎች፣ ግራ በመጋባት ውስጥ የምትገኙ ሰዎች፣ ሰይጣን ያስጨነቃችሁ ሰዎች፣ ኑሮ ያስጨነቃችሁ ሰዎች፣ መሄጃ የለኝም የምትሉ ሰዎች ለእናንተ መልእክት አለኝ። ምንም አትሆኑም። በእባብ ተነደፍክ፣ ምንም አትሆንም። ክፎች ገፉ፣ ምንም አትሆንም። ኑሮ ጨመረ፣ ምንም አትሆንም። አራቱ አቅጣጫ በጦርነት ድምፅ ታወከ፣ ምንም አትሆንም። ቀስት ተወረወረ፣ ምንም አትሆንም። እሳት ነደደ፣ ምንም አትሆንም። ጉድጓድ ይቆፈራል፣ ምንም አትሆንም። በሰሜን ከተዘጋ በደቡብ ይከፈታል። በምስራቅ ከተዘጋ በምዕራብ ይከፈታል። በምድር ከተዘጋ በሰማይ ይከፈታል። ሰኞ ከተዘጋ ማክሰኞ ይከፈታል። ሮብ ከተዘጋ ሐሙስ ይከፈታል። ቅዳሜ ከተዘጋ እሁድ ይከፈታል። 2014 ከተዘጋ 15 ይከፈታል። ዛሬ ከተዘጋ ነገ ይከፈታል። ምንም አትሆንም። ተስፋ የሚያስቆርጥ ጉዞ፣ ግራ የሚያጋባ ጉዞ፣ በእያንዳንዱ ማይክሮ ሰከንድ ከውስጣቸው የሞትን ሽታ እየሰሙ እንደምንም ብለው ወደ ማልታ ደሴት ደረሱ። በወቅቱ የነበሩ የደሴቲቱ ነዋሪዎች የሰለጠኑ ሰዎች አልነበሩም። ግን እሳት አንድደው በሚገርም ደግነት ተቀበሏቸው። ከ7 ቀን በላይ ውሃ ሳይጠጡ፣ ምግብ ሳይበሉ በረሃብ የተጎዱ ሰዎችን፣ አጽናኝ ያጡ ሰዎችን፣ ተስፋ የቆረጡ ሰዎችን፣ የሰማይ የምድር ብርሃን ጨልሞባቸው በጨለማ ውስጥ የኖሩ ሰዎችን እንኳን ደህና መጣችሁ፣ አይዟችሁ ብሎ ተቀበሏቸው። ደግነትን እንደማድረግ የሚያስደንቅ ነገር የለም። ደግነትን እንደማድረግ ሰላምን የሚሰጥ ነገር የለም። የተራበውን ማብላት፣ ያዘነውን ማጽናናት፣ የተሰበረውን መጠገን፣ የወደቀውን ማንሳት፣ የተራቆተውን ማልበስ፣ የተቸገረውን መርዳት እንዴት ያለ ሰላም ይሰጣል መሰላችሁ። መልካም ነገር ስታደርጉ ውስጣችሁ ላይ ሰላም ይሰማል። ደግ ላደረገው ብቻ አይደለም ደግ መመለስ፣ መልካም ነገር ላደረገው ሰው ብቻ አይደለም መልካም ነገርን ማድረግ ያለባችሁ። እሱ ስረግም አንተ ባርከው፣ እሱ መንገድን ስዘጋ አንተ መንገዱን ክፈትለት። በ100 እጥፍ በርህን ይከፍታል። የዘራውን ታጭዳል። መልካም ነገር ዘርተህ እንደሆነ መልካም ነገር ታጭዳል። እሳት ውስጥ ለመጨመር ጭራሮ ለመልቀም ሲሄድ እንመለከታለን። ጳውሎስ በጣም ትልቅ ሰው ነው። በምን በምን ካላችሁኝ በሁሉም ነገር ጳውሎስ በጣም ትልቅ ሰው ነው። ከሐዋርያነቱ ባሻገር ጳውሎስን ትልቅ የሚያስብሉ ብዙ መስፈርቶች አሉት። በዘር ትልቅ ነው፣ ፈሪሳዊ ነው። በእውቀት ትልቅ ነው፣ የሕግ አዋቂ ነው። በአገልግሎት ትልቅ ነው፣ በክርስቶስ ቀጥታ የተሾመ ሐዋርያ ነው። ግን ዝቅተኛ በሆነ ስራ ላይ ሲሳተፍ እንመለከታለን። ጭራሮ ለቅሞ ከማምጣት በላይ ተራ ስራ ምን አለ? ስራ ሲባል ጆሮ የምትይዙ፣ እንጀራ ቀይ አይመቸኝም፣ ቢጫ አይመቸኝም፣ የሱቅ አይመቸኝም፣ ቤት ካልተጋገረ የምትሉ ሰዎች ማን ሰርቶ ትበላል? ዝቅ ብለህ ስራ፣ ላብህን አንጠባጥብ፣ ጎንበስ ቀና በል፣ ውጣ ውረድ፣ የእጅን ስራ ይባርካል። ከሰይጣን ቀጥሎ ሰነፍ ነው የሚያስጨንቀኝ በጣም ማለት ነው። አይመቸኝም። ስራ አይደለም የጠፋው፣ የሚሰራ አእምሮ ነው የጠፋው። አይመጥነኝም የሚል ቋንቋ አለ እኛ ሀገር። ቡና አፍልቶ መንገድ ላይ መሸጥ፣ ጫማ መወልወል ይመጥነናል። ከሱ ተነስተን ፎቅ እንሰራለን። 6 ቀን ሰርቶ በሰባተኛው ቀን ምን አለ? አረፈ ይላል። በሰባተኛው ቀን እግዚአብሔር አረፈ የሚለው ቃል ደክሞት አይደለም፣ ስራ ስለጨረሰ ነው። አንተ ስራ ሳትጨርስ እንዴት ትተኛለህ? ወፍራም ብርድ ልብስ ለብሰህ ትራስ ስበህ remote ወስደህ ቲቪ እየቀየርክ እንትና ቻናል እንትና ቻናል፣ ከዛ እሱ ዳቦ እንዲያመጣልህ ቱማጋይ ጭንቅላቱ ተቃጥሎ፣ አእምሮ ተቃጥሎ፣ እንቅልፍ አጥቶ፣ ወጥቶ ወርዶ፣ ተሰድቦ ተገፍቶ፣ እሱ ዳቦ አምጥቶልህ ለመብላት አንተ ጥቁር remote ይዘህ ከቻናል እንትና ወደ ቻናል እንትና እያደረግክ፣ ካልሲ አጥልቀህ ብርድ እንዳይነካ ከሰል ምናምን አቀጣጥለህ እዛ ውስጥ ሙቀት በሙቀት ሆነ እሱ በብርድ ተመቶ እውነትህን ነው። እንደ ሰነፍ እግዚአብሔር የሚጠላው ነገር የለም። ምሳሌ ምዕራፍ 26 ላይ የእግዚአብሔር ቃል ሲናገር አለንጋ ለፈረስ፣ ልጓም ለአህያ፣ በትር ለሰነፍ ጀርባ ነው። መዝሙር ዳዊት ምዕራፍ 14 ቁጥር 1 ላይ በምትመለከቱበት ጊዜ ሰነፍ በልቡ እግዚአብሔር የለም ይላል። መውጣት መውረድ አይፈልግም። ወፍራም ብርድ ልብስ ለብሶ ተኝቶ እግዚአብሔር የለም፣ እግዚአብሔር ቢኖር ኖሮ እኔ አልራብም ይላል። ስራ አንተ ሰነፍ። እኛ ክርስቲያኖች በስራ እንታወቃለን። እኛ አማኞች ስንጀምር እንደ ዓለማውያን በ100 ሚሊዮን አይደለም የምንጀምረው፣ በ10 ብር እንጀምራለን። የእግዚአብሔር አብሮነት ከኛ ጋር ስለሚሆን ከ2 ዓመት በኋላ አስመጪና ላኪ እንሆናለን። አስደናቂ የሆነ ጉብኝት አንዳንድ ሰዎች ቤት ይሆናል። በዚህ ዓመት ትንቀሳቀሳላችሁ። በዚህ ዓመት ትንቀሳቀሳላችሁ። በዚህ ዓመት ትሰራላችሁ። በዚህ ዓመት ታገለግላላችሁ። ትወጣለህ፣ ትገባለህ። በእምነት ትወጣለህ፣ ትገባለህ። እግዚአብሔር መውጣትንና መግባትን ይባርካል። እግዚአብሔር መውጣትንና መግባትን ይባርካል። እኔ መሮጥ የሚፈልግ ሰው ካለ ክንፍ አውጃለሁ። መስራት የሚፈልግ ሰው ካለ ቁልፍ እሰጣለሁ። ማገልገል የሚፈልግ ሰው ካለ በአራቱ አቅጣጫ በሮች ይከፈታል። አሜን ያለ ሰው ካለ ይሁንለት። ለብዙ ሰዎች አዲስ መንገድ ሲከፈት አየሁ። አንዳንድ ሰዎች በፍጥነት ወደ ተራራ ሲወጡ አያለሁ። በዚህ ዓመት ለብዙ ሰዎች ትታያለህ። የተደበክበት ዘመን ይበቃል። የመደበቅ ዘመን ያበቃል። የመደበቅ ዘመን በቃ። የመሰወር ዘመን በቃ። ዝቅ የማለት ዘመን በቃ፣ በቃ። ጭራሮን ለቅሞ።
የተመለሰው ጳውሎስ ለቅሞ ያመጣውን ጭራሮ እሳት ላይ ሲጨምርበት ሙቀቱን መቋቋም ያልቻለው እባብ ከእሳት ውስጥ ወጥቶ በጳውሎስ እጅ ላይ ተጠመጠመ። ከ270 በላይ ሰዎች መካከል አንድ ሰው ተነደፈ። ተፈላጊ ከሆንክ ትነደፋለህ። ወሳኝ ሰው ከሆንክ ትነደፋለህ። አረማውያን ቆሞ ያያሉ። ይህ ሰው ከመርከብ አደጋ አምልጦ ቢመጣም የእግዚአብሔር ፍርድ አልተወውም። ይህ ሰው ነፍስ ገዳይ ነው አሉት። ወይ ያብጣል ወይ ሞቶ ይወድቃል ብሎ ይጠባበቁት ነበረ። ጳውሎስ ግን በእሳት ላይ አራገፋት። ማበጥ፣ መሞት የሚባል ነገር ወደ ጳውሎስ ሰፈር አልቀረበም። ነፍስ ገዳይ ነው ያሉት አረማውያን ወዲያውኑ ሐሳባቸውን ለወጡና መልአክ ሳይሆን አይቀርም አሉ። እጁ ላይ የተንጠለጠለችውን እፍኝት እሳት ላይ አራግፎ መቆሙን ካዩ በኋላ ይህ ሰው አምላክ ሳይሆን አይቀርም አሉት። የሰዎች ሐሳብ መለወጥ ለጳውሎስ አዲስ አይደለም። በሐዋርያት ሥራ ምዕራፍ 14 ላይ የልስጥራ ከተማ ሰዎች አምላክ ነው ብሎ ሊያመልኩት ነበረ። ጥቂት ቆይተው ግን እንደ ውሻ በድንጋይ ደበደቡት። ሐዋርያት ሥራ ምዕራፍ 28 ላይ ነፍስ ገዳይ ነው ያሉት ሰዎች አምላክ ነው ብሎ ሐሳባቸውን ሲለውጡ እናያለን። የሰዎች ሐሳብ መለወጥ ለእኛ አዲስ አይደለም። ሰዎች ሐሳባቸውን ለመለወጥ ሴከንድ አይፈጅባቸውም። ነፍስ ገዳይ ነው ያሉ ሰዎች አምላክ ነው ብሎ ሐሳባቸውን ሲለውጡ እናያለን። አምላክ ነው ብሎ ያሰቡት ሰዎች እንደ ውሻ በድንጋይ ሲደበድቡት እናያለን። አከብራለሁ ካለ የሚያከብር፣ አሳድጋለሁ ካለ የሚያሳድግ፣ እቀባለሁ ካለ የሚቀባ፣ እሰጣለሁ ካለ እንደ ቃሉ የሚኖር፣ ሐሳቡን የማይለውጥ ኢየሱስ የሚባል አምላክ አለ። አንዳንድ ሰዎች ዛሬ ካንሰር፣ ልብ ድካም፣ ስኳር ታራግፋላችሁ። በሽታ የተባለውን አራግፋችሁ ትወጣላችሁ። የሚያስጨንቅ ቀንበር ከእናንተ ጋር አብሮ አይወጣም። ጊዜው ደርሷል ይለኛል እግዚአብሔር። ነፃ የምትወጡበት ጊዜ ደርሷል። ሰርታችሁ መለወጥ ያልቻላችሁ ነጋዴዎች፣ መለወጥ ያልቻላችሁ ተማሪዎች፣ መለወጥ ያልቻላችሁ አገልጋዮች፣ መለወጥ ያልቻላችሁ ሰዎች ለእናንተ የእግዚአብሔርን ቃል አውጃለሁ። እንዳትለወጡ የከለከለውን መርገም ታራግፋላችሁ። አንድ ሰው እንደዚህ እያደረገ አራግፌ እቆማለሁ ይበል። ከትዳራችሁ ላይ የተራገፈ ይሆን፣ ከአእምሯችሁ ላይ የተራገፈ ይሁን፣ ከአገልግሎታችሁ ላይ ይርገፍ፣ ከመንገዳችሁ ላይ ይርገፍ፣ ከህልማችሁ ላይ ይርገፍ፣ ከኢትዮጵያ ላይ ይርገፍ፣ ከአገልጋዮች ላይ ይርገፍ፣ መርገም ይርገፍ። ከ276 ሰዎች መካከል ጭራሮ ለቅሞ ያመጣው ጳውሎስ ብቻ። ሌላ ሰው ቢኖር ሁለተኛውን ሶስተኛውን add ያደርግ ነበር፣ ይጨምር ነበር። ያልጨመረበት ምክንያት ጭራሮውን ለመልቀም የሄደው ለቅሞ ያመጣውም ጳውሎስ ብቻ እንደሆነ ሊያረጋግጥልን ፈልጎ ነው። የተነደፈውም ጳውሎስ ነው። ጳውሎስ የተነደፈው ለስራ ስለሚንቀሳቀስ ነው። ጳውሎስ ስለሚሰራ ነው የተነደፈው። ጭራሮ ለቅሞ ስላመጣ ነው የተነደፈው። አገልጋዮች ካገለገላችሁ፣ ተጽዕኖ ፈጥራችሁ የምታገለግሉ ከሆነ ትነደፋላችሁ። ነጋዴዎች ከፍ እያላችሁ ስትሄዱ ትነደፋላችሁ። ተማሪዎች A+ ስታመጡ ትነደፋላችሁ። አጠገብ የሚቀመጥ ተማሪ አንድ ደብተር ሰርቆ ደብተራ ቤት ወስዶ ያሰራብሃል። ለምን? ተጽዕኖ መፍጠር ጀምረሃል። ታጠናለህ። መልካም ውጤት ለማምጣት ትንቀሳቀሳለህ። ስትሰሩ ትነደፋላችሁ። ስትነደፉ ተአምራትን ትለማመዳላችሁ። ስትነደፉ የእግዚአብሔርን ኃይል ታያላችሁ። 2015 የሚያስገርም ነገር በሕይወታችሁ ላይ ይታያል። የብዙዎችን ትኩረት የሚስብ ታምራት በሕይወታችሁ ላይ ይሆናል። ትደነቃላችሁ። እግዚአብሔር ያስገርማችኋል። እግዚአብሔር ያስደንቃችኋል።